ከአጫጭር መረጃዎች ጋር በተገናኘ አንደኛውን ክሪስቲያን ኤሪክሰንን እናገኛለን። ክሪስቲያን ኤሪክሰን በቃል ደረጃ ከማንቸስተር ዩናይትድ ጋር እንደተስማማ እየተነገረ ነው የሚገኘው። የ3 ዓመት ኮንትራትም ለማንቸስተር ዩናይትድ ይፈርማል ተብሎ ነው የሚጠበቀው። ከኤሪክ ቴንሃግ ጋር በቀጥታ ተገናኝቶ አውርቷል ተብሏል። እንግዲህ ዝውውሩ በዚህ ሳምንት ይጠናቀቃል እየተባለ ነው የሚገኘው። የጤንነት ምርመራውንም እንደዚሁ ያደርጋል። ያው ከልብ case ጋር በተገናኘ ህመም ደርሶበት ተዝለፍልፎ ወድቆ በአውሮፓ ዋንጫ ላይ እናስታውሳለን። ከዛ ለተወሰኑ ወራቶች ጨዋታ አቁሞ ነበር። በኋላ ከኢንተር ሚላን ጋር በስምምነት ከተለያየ በኋላ ወደ ብሬንትፎርድ መጥቶ በእንግሊዝ ፕሪሚየር ሊግ ሲጫወት እንደነበር እናስታውሳለን። አሁን በነጻ ዝውውር ነው ወደ ማንቸስተር ዩናይትድ ያቀናል እየተባለ የሚገኘው። ያው ከቴይለር ማላሺያ ጋር በዚህ ሳምንት ማንቸስተር ዩናይትድ ሁለተኛ ተጫዋች ያስፈርማል ማለት ነው። ብዙዎች ተጫዋች ባለማስፈረሙ ምክንያት ግራ እየተጋቡ ነበር። ማንቸስተር ዩናይትድ ምን እያሰበ ነው? ኤሪክ ቴን ሃግ በቀጣይ የውድድር ዓመት እንዴት አድርገው ቡድናቸውን ሊያዘጋጁ አስበዋል የሚለውም ጥያቄ በስፋት ሲነሳ ነበር ከተጫዋቾች ዝውውር ጋር በተገናኘ። አሁን ግን በዚህ ሳምንት ሁለት ተጫዋቾችን ያዘዋውራሉ ተብሏል። የማህበራዊ ገጾች ላይ አስተያየት የሚሰጡ የማንቸስተር ዩናይትድ ደጋፊዎችን እየተመለከትኩ ነበር በትዊተር ላይ፣ በተለይ ከዚህ ከክርስቲያን ኤሪክሰን እና ከቴለር ማላሺያ ጋር ሊዘዋወር ከጫፍ ደርሷል፣ የጤንነት ምርመራ እያደረጉ ነው ከሚሉት ጋር በተገናኘ የማንቸስተር ዩናይትድ የ scouting የሚባለው የተጫዋቾችን የሚያጠናው የሚመለምለው ክፍል በቂ እንቅስቃሴ እያደረገ አይመስለንም። ምክንያቱም የኤሪክ ቴንሃግን ሀሳብ ብቻ እየሰማ ነው እየፈጸመ ያለው የሚሉ ሀሳቦችን አንስተዋል። ይህን ያነሱት እነ ፓው ቶሬስን ማስፈረም ካለመቻሉ ጋር ተያይዞ ነው እየጠቀሱ የሚገኙት። ለማንኛውም ማንቸስተር ዩናይትድ በዚህ ሳምንት የክርስቲያን ኤሪክሰንን ዝውውር ያጠናቅቃል ተብሏል። ፍራንኪ ኬሲ ከኤሲ ሚላን ያው በነጻ ዝውውር ወደ ባርሴሎና የሚያደርገውን ዝውውር አጠናቋል። እርግጥ ከተጫዋቾች ዝውውር መስኮት ከመከፈቱ አስቀድሞ ኤሲ ሚላን ጋር ሻምፒዮን ሲሆንም ይሄ ተጫዋች ወደ ባርሴሎና እንደሚያቀና ይታወቃል በቃል ደረጃ ስለተስማሙ። ነገር ግን ሙሉ በሙሉ ፍርሚያውን አላኖረም ነበረ። ግን አሁን ፍርሚያውን ማኖሩ ተረጋግጧል። እስከ 2026 ድረስ ይቆያል ተብሎ ነው የተገለጸው። ፍራንኪ ኬሲ የአይቮሪ ኮስታዊ የመሀል አማካይ ተጫዋች በቀጣይ በባርሴሎና ማሊያ እንመለከተዋለን ማለት ነው። አሽሊ ያንግ ደግሞ በአስቶን ቪላ የአንድ ዓመት ቆይታ ማራዘሙ ተረጋግጧል። በአስቶን ቪላ ጥሩ ጊዜን እንዳሳለፈ አሰልጣኙ ስቴቨን ጄራርድን ሲናገር ነበር። ማንቸስተር ሲቲና አርሰናል የካልቪን ፊሊፕስን እና የጋብሪኤል ጄሱስን ዝውውር ማጠናቀቃቸውን ዛሬ በይፋ በገጾቻቸው ላይ አውጥቷል። በ42 ሚሊዮን ፓውንድ እስከ 2028 ድረስ ይቆያል። የማንቸስተር ሲቲ አሁን የፈረመው ካልቪን ፊሊፕስ ከሊድስ ዩናይትድ ነው የፈረመው። ይህ ተጫዋች እንግዲህ በቀጣይ ጥሩ እንቅስቃሴ ያሳያል ተብሎ ነው የሚጠበቀው። የጋብሪኤል ጄሱስም እስከ 5 ዓመት የሚቆይ ኮንትራት በአርሰናል ስለመፈረሙም ተረጋግጧል። የመጨረሻ መረጃ የሚሆነው ክሪስቶፍ ጋልቴን የተመለከተ ጉዳይ ነው። ነገ የፒኤስጂ አሰልጣኝ መሆናቸው በይፋ ክለቡ ያሳውቃል ተብሏል። ቅድም ስለ ፍራንኪ ኬሲ ከኤሲ ሚላን ወደ ባርሴሎና ስለ ማቅናት አንስቼ ነበረ በነጻ ዝውውር። ከሱ ቀጥሎ ደግሞ የቼልሲው ተከላካይ የሆነው ክሪስተንሰን ወደ ባርሴሎና ማቅናቱ ተረጋግጧል። የእነዚህ ሁለት ተጫዋቾች አስቀድሞ እርግጥ ወደ ባርሴሎና እንደሚያምሩ ይታወቅ ነበር፣ ግን በይፋ አልተረጋገጠም። ሁለቱም እስከ 2026 የሚያቆይ ኮንትራት መፈረማቸው ነው የተረጋገጠው። ስለዚህ ዛሬ ብቻ ሁለት ተጫዋቾችን ይፋ አድርጓል ባርሴሎና። ዣኦ ሙቲኒዮ ፖርቱጋላዊ አንጋፋ የአማካይ ስፍራ ተጫዋች በወልቭስ የተጨማሪ አንድ ዓመት ኮንትራት መፈረሙም ተረጋግጧል። ብሩኖ ላዥ የወልቭስ አሰልጣኝ በቀጣይ ለቡድኑ ቁልፍ ከሆኑ ተጫዋቾች መካከል አንደኛው ሙቲኒዮ ነው፣ ለዛም ነው ያቆየነው የሚል አስተያየታቸውን ሰጥቷል። የሞድሪችን ተግባር እናንሳ የምታገስ። ሉካ ሞድሪች በዓለማችን ላይ ያሉ ከሚባሉ ምርጥ የአማካይ ስፍራ ተጫዋች ነው። ከሪያል ማድሪድ ጋር የአውሮፓ ቻምፒየንስ ሊግን አሸንፏል። ከዛ ባለፈም ደግሞ የስፔን አሸናፊ እንደሆነ ይታወቃል በላሊጋው። እና አንድ የ6 ዓመት ዩክሬናዊ ታዳጊን surprise አድርጓል። ያው ዩክሬን አሁን ያለችበት ወቅታዊ ሁኔታ ይታወቃል። ጦርነት ውስጥ ነው ያለችው። ይሄ የ6 ዓመት ታዳጊም ደግሞ ቤተሰቦቹን በጦርነት ያጣ ታዳጊና በሀዘን ውስጥ ያለ ሕፃን ነው። ግን ደግሞ እግር ኳስ በጣም የሚያፈቅር ነው። የሻካታር ዶኔስክ እግር ኳስ ክለብ ደጋፊ ነው። ማሊያውን አውልቆት አያውቅም። ለረጅም ጊዜ እሱን ማሊያ እየለበሰ ነው የሚተኛው የሚውለውም ጭምር ተብሏል። ይህን ተጫዋች ምናልባት ካለበት ሀዘን ሊያጽናና የሚችል አንድ ተጫዋች ይሆናል በሚል የሻካታር ዶኔስኩ እግር ኳስ ዳይሬክተር ዳሪዮ ሲናር፣ የቀድሞም ተጫዋች ነው የክለቡ፣ በ legend ነት ያነሱታል ይህንን ተጫዋች። እሱ ይህንን ታዳጊ ሕፃን ልጅ ከሉካ ሞድሪች ጋር በቀጥታ በማገናኘት ቢያንስ ልጁ አሁን ካለበት መከፋት፣ ሀዘን ውስጥ እንዲወጣ ጥረት አድርጓል እና የተሳካለትም ይመስላል። ዩቲዩብ ላይ ስንመለከተው ልጁ በጣም ደስተኛ ሆኖ ነበረ ሉካ ሞድሪችን ሲያወራው የነበረውና ደስ የሚል ስሜት ነበረ የሚፈጥረው። ጦርነት በጣም መጥፎ እንደሆነም ጭምር ታዳጊው ተናግሯል። እንግዲህ ይህንን አጋጣሚ ተጠቅሞ ሉካ ሞድሪችም ለታዳጊው መልካም ምኞቱን ተመኝቶለታል። ቼልሲ አንድ አስገራሚ የመጨረሻ መረጃ ነው የሚኖር የመታገስ፣ ስለ ክርስቲያኖ ሮናልዶ ማሰብ ጀምሯል ተብሏል። የ37 ዓመቱ ፖርቱጋላዊ አጥቂ ያው ከማንቸስተር ዩናይትድ ጋር ስለመለያየቱ በስፋት እየተወራ ነው ያለው። እሱም መውጣት እፈልጋለሁ ብሏል። ለክለቡ አሳውቋል። ግን ማን ነው ይህንን ተጫዋች የሚያስፈርመው የሚለው ግን ትልቁ ጥያቄ ነበረ። ወይም ፍላጎት ያለው ክለብ አለው ወይ የሚል ጥያቄ ነበር። ግን አሁን ቼልሲ ማሰብ ጀምሯል ተብሏል እና እሳቤውን ወደ ተግባር ይቀይረዋል ወይ ወደፊት እናያለን። የ19ኛ ሳምንት የኢትዮጵያ የሴቶች ፕሪሚየር ሊግ ዛሬ ሶስት ጨዋታዎችን አስተናግዶ ነበረ። የቅዱስ ጊዮርጊስና የጌዲዮ ድላን ውጤት ተናግረን ነበር በመጀመሪያ አጋማሽ። ቀሪ ሁለት ጨዋታዎች አሉ። የሁለቱም ጨዋታ ውጤት ደግሞ በሁለተኛው አጋማሽ ለአድማጮች እንነግራችኋለን ብለን ነበር። አዲስ አበባ ከተማ ቦሌ ክፍለ ከተማን 1-0 በሆነ ውጤት አሸንፏል። ሐዋሳ ከተማ ደግሞ ከአዳማ ከተማ ጋር ግብ ሳይቆጠርበት የተጠናቀቀ ጨዋታ ነው። ነገም ሶስት ጨዋታዎች ይደረጋሉ። ከ3 ሰዓት ጀምሮ ኢትዮ ኤሌክትሪክ ከድሬዳዋ ከተማ 3 ሰዓት ላይ የሚጀምር ጨዋታ ነው። 8 ሰዓት ላይ ደግሞ አርባ ምንጭ ከተማ ከአቃቂ ቃሊቲ ይጫወታሉ። የኢትዮጵያ ንግድ ባንክ 10 ሰዓት ላይ ከመከላከያ የሚያደርጉት ጨዋታ ይጠበቃል። የኢትዮጵያ ንግድ ባንክ የሊጉ መሪ እንደሆነ ይታወቃል። ወልቂጤ ከተማ ላይ እግድ ስለመጣሉ እንደዚሁ ሶከር ኢትዮጵያ ዘግቧል። በአንድ ተጫዋች ምክንያት ነው በቀጣይ የተጫዋቾች ዝውውር መስኮት ላይ እንዳይሳተፍ የኢትዮጵያ እግር ኳስ ፌዴሬሽን ማገዱን ያስታወቀው። በአዳነ በላይነህ በሚባል ተጫዋች ምክንያት የ2 ዓመት ኮንትራት ነበረው። ነገር ግን ወልቂጤ ከተማ ይህንን ተጫዋች ከቡድኑ ስብስብ ውጭ አደረገው። ተጫዋቹ ለኢትዮጵያ እግር ኳስ ፌዴሬሽን አቤቱታ አስገባ። ኮንትራት አለኝ የ2 ዓመት፣ ነገር ግን ከቡድኑ ውጭ እንደሆን ተደርጌያለሁ አለ። በኋላ የኢትዮጵያ እግር ኳስ ፌዴሬሽን አቤቱታውን ተመልክቶ ወደ ቡድኑ እንዲመለስ ደሞዙም እንዲከፈል ውሳኔ አሳለፈ። ወልቂጤ ከተማም ይግባኝ ጠየቀ። ይግባኙን ደግሞ የኢትዮጵያ እግር ኳስ ፌዴሬሽን አልተቀበለም። በውሳኔው ነበር የጸናውና ያስቀመጠው ቀነ ገደብ ስላለፈ እና በቀጣይ ተጫዋቾች የዝውውር መስኮት ላይ ምንም አይነት ተሳትፎ እንዳያደርግ እገዳ መጣሉ እንደዚሁ ዘግቧል። የሴቶች የአፍሪካ ዋንጫን በመጀመሪያ አጋማሽ አንስተን ነበር። በምድብ 3 ላይ የሚገኙ ሀገራት ዛሬ ጨዋታቸውን ያደርጋሉ። የሚጠበቀው ጨዋታ የናይጄሪያና የደቡብ አፍሪካ ነው ብለን ነበር። ምክንያቱም 2018 ላይ የፍጻሜ ተፋላሚ ነበሩ። አሁንም ጠንካራ ከሚባሉ ሀገራት መካከል እነዚህ ሁለት ሀገራት ናቸው። ናይጄሪያ የሴቶች የአፍሪካ ዋንጫን 11 ጊዜ በማንሳት የሚስተካከላት የለም። ሁለት ጊዜ ያነሳችው ኢኳቶሪያል ጊኒ ናት። ሁለት ሀገራት ብቻ ናቸው የሴቶች የአፍሪካ ዋንጫን ያነሱት እና ከኢኳቶሪያል ጊኒ እንኳን ቢያንስ በ5 እጥፍ ትበልጣለች ናይጄሪያ። ከዛ ውጭ የአፍሪካን የዚህን ውድድር በማዘጋጀትም ከካሜሩን ከደቡብ አፍሪካ ጋር እኩል ናቸው። ሶስት ሶስት ጊዜ አዘጋጅቶታል የሴቶች የአፍሪካ ዋንጫን። ከዛም ባለፈ 12 ጊዜ በመሳተፍም በጣም ልምድ ያላት ሀገር ናት ናይጄሪያ። በተመሳሳይ ከናይጄሪያ ጋር 12 ጊዜ የተሳተፈችው ካሜሮን ናት። ናይጄሪያ በሁሉም ነገር በሴቶች የአፍሪካ ውድድር ላይ የበላይ እንደሆነች የሚያሳይ ቁጥራዊ አሃዝ ይመስለኛል። ብሩንዲ ከቦትስዋና ጋር ሌላው ዛሬ ምሽት የሚደረግ ጨዋታ ነው።